በዶክተር አለማየሁ ዋሴ መርበብት የተሰኘ መጽሐፍ ውስጥ በምትገኘው የደራሲው ምዕናባዊት ጎርጎራ ላይ ዘና እያልኩኝ ነው። ለዛውም በአካል ጎርጎራ ላይ ተገኝቼ ይህንን መጽሐፍ ደጋግሜ ነው ያነበብኩት። በዚህ ሁሉ ንባቤ የሚገጥመኝ ተመሳሳይ ስሜት ታዲያ በዚች ምዕናባዊት ከተማ ውስጥ የመመላለስ ፍላጎት በምዕናብ አብሮ ጥፍት ማለት ነው። እርግጥ ነው ይችን በመሰለች ድንቅ ከተፈጥሮ ጋር ስሙን በሆነ መንገድ በተሰራች ከተማ ውስጥ መኖርን ማን ይጠላል? እነዋት የደራሲውን ምዕናባዊት ጎርጎራ።
ሲሳይ በሌላ በኩል ከራሱ ጋር የቀን ህልሙን ማኘክ ቀጥሏል። እንዲያውም የቤተ መንግስቱን መታደስ ተከትሎ በዙሪያው የጣና ሐይቅ ዳርን ተጎራብቶ ልዩና አዲስ የዘንባባ ከተማ ወይም የዶቅማ ከተማ Syzygium City ትመሰረታለች። እንደ አብዛኞቹ ከተሞች የቁራ ገበያን ማክሰኝት፣ ሮቢት፣ ሐሙሲት፣ ሰኞ ገበያ፣ አርብ ገበያ፣ ቅዳሜ ገበያ የሚባሉትን ትንንሽ ከተሞች ተከትሎ በግምትና በዘፈቀደ ሳይሆን በእቅድና በጥናት የምትመሰረት የመጀመሪያዋ ኢትዮጵያዊ ከተማ ትሆናለች። ረጃጅምና አጫጭር እንጨቶች አንድ ላይ እንደሚታሰሩበት የደመራ እንጨት ባለ 20 ፎቅና ባለ ሁለት ፎቅ መቱን እየተሰሩ የሚዝጎረጎሩትን አሮጌዎቹን ከተሞች ሲያስብ አይ አለ በሐዘን። አዲሱን የወይን ጠጅ በአዲስ አቁማዳ የተባለው የእኛን ሀገር ከተማ ልማት ሳይመለከተው ይቀራል። ለነገሩ ራሱ አዲሱ የትኛው ነው? የአሁን ሕንፃዎች በግንባታ አዲስ የሆኑ እንጂ በአሰራርና በሁኔታ ያልታሰበባቸው አሮጌዎች ናቸው። ከተሞቻችን በዘፈቀደና በግብታዊነት የተመሰረቱ በመሆናቸው ለማስተካከል እጅግ ውድ፣ ውስብስብና ትርምስ የሚፈጥሩ ሆነዋል። አንዳንድ ሀገሮች ከነባሩ ከተማ ጋር ከመተረማመስ ይልቅ አዲስ የታቀደ ከተማ በመመስረት ለነባሮቹ አብነት መፍጠር ችለዋል። ለምሳሌ ብራዚል ብራዚሊያን የምትባል ከተማን፣ ዱባይ ደግሞ ፓልም ሲቲን ገንብተዋል። ሳውዲ አረቢያም በዝግጅት ላይ ናት።
እንግዲህ መርበብት የሚለው መጽሐፌ የታሪኩ ማጠቃለያ የሚሆነው ጣና ሐይቅ ነው እና በጣና ሐይቅ ሰሜናዊ ምዕራብ ዳርቻ የአጼ ሱስንዮስ ቤተ መንግስት አለ። Old ጎርጎራ ወይም አሮጌው ጎርጎራ የሚባለው ነው። አሁን ጎርጎራ ከምንለው ወደ ደቡብ ምዕራብ አቅጣጫ አንድ 10 ኪሎ ሜትር ርቀት ላይ ያለ ነው እና እዛ ቦታ መሄድ ነበረብኝ እና ሂጄ ሳየው በአንድ ወቅት በፖርቹጋላዊ አርኪቴክት የተሰራ ቤተ መንግስት ነው እና አንደኛ ቤተ መንግስቱ ራሱ በዛ ዘመን በ16ኛው ክፍለ ዘመን ያን አይነት ዲዛይን በዛን አይነት ውበት ይኖረዋል ተብሎ የማይገመት ነው። በፀሐይ ኃይል የሚሞቅ የገላ መታጠቢያ ሁሉ ያለው፣ ለእንግዶች ማረፊያ ያለው፣ የጸሎት ቤት ያለው፣ የፈረስ ቤቶች ለብቻ በጣም ልዩ ነው። በጅብሰም ሁሉ የተሰራ ነው ውስጡ። በጣም የሚደንቀው ግን የህንፃው ውበት ብቻ ሳይሆን ከህንፃው ላይ ቤተ መንግስቱ ካረፈበት ላይ ሆነሽ የምታየው እይታ ነው እና ጣና እውነት ለመናገር ያለ የሌለ ውበቱን የሚገልጽበት ቦታ ያ ቦታ ነው እና የቦታው አቀማመጥ እንደ መድረክ ሐይቁ ታች ሆኖ ግን ገለል ያለ በስተምዕራብ በኩል ያለ የጧት ህንፃ የሚያሳይ ነው። ከዛ ጀምሮ እስከ ጎርጎራ ድረስ እና ለከተማ ግንባታ እንዴት እንደሚያምር፣ ከዛ በላይ ደግሞ ተፈጥሯዊ ውበቱ ከተማ ቢገነባበት ምን ሊሆን እንደሚችል ውስጤን ፈንቅሎት ወጣ እና ያው ሀሳብ እና ምኞት አይከለከልም፣ ጻፍኩት። እርግጥ ምኞት ብቻ አይመስለኝም። አንድ ቀን ልጆቻችን ያንን ህልም እውን ያደርጉታል ብዬ ገምታለሁ።
ይህች አዲስ ከተማ ኪነ ህንፃዋ ከሱስንዮስ ቤተ መንግስትና በአጠቃላይ የጎንደር ዘመነ መንግስትን ተከትሎ የሚነደፍ ይሆናል። የመንገድ፣ የቤቶች አሰፋፈር፣ የዘንባባና የዶቅማ ዛፎች አተካከል ደግሞ የባህር ዳር ከተማ እንዲመስል ይደረጋል። የሐይቁን ግርማ የሚያጎናጽፍ መልክዓ ምድራዊ አቀማመጥ ደግሞ እንደ ባርሲሎና እንዲኖራት ይደረጋል። የቤቶች ከፍታና አጠቃላይ ገጽታ ደግሞ መልክዓ ምድርን መሰረት ያደረጉ ሆነው ቀድመው ይነደፋሉ። ሌላው ቀርቶ በከተማዋ መኖሪያ ቤት መስራት የሚፈልጉ ሰዎች የውስጥ መገልገያ ክፍሎችን አቀማመጥ ስፋትና ጥበት ካልሆነ በቀር ውጫዊ ቅርጹን፣ ይዘት ከፍታውን በተመለከተ በተሰራው ዲዛይን መሰረት ብቻ ይሰራሉ። ወይም ከከተማዋ አጠቃላይ ውበትና አካባቢው ተፈጥሮና ስነ ምህዳር ጋር ያልተቃረነ ነገር ብቻ አጸድቀው ያሰራሉ። ምቹ የመኖሪያ ቪላዎችና አፓርታማዎች፣ የተደራጁ ማህበራዊ ተቋማት፣ የፋይናንስና ቀልጣፋ የመገናኛ አውታሮች ይኖሯታል።
ይህንን መጽሐፍ ባነበብኩና ስለሱ ባሰብኩ ቁጥር ጎርጎራን በአካል ተገኝቶ የማየት ፍላጎቴ ይጨምራል። ታዲያ ዛሬ ሰምሮልኝና ተሳክቶልኝ በጎርጎራ ከተማ ተገኝቻለሁ። ዳሩ ቀድሜ የማውቃት መጽሐፉ ላይ ያለችው ምናባዊቷን ጎርጎራ ነበርና ከተማዋ ጋር እንደገባሁ እጅግ ነበር ግራ የተጋባሁት። ቁርስ እንኳን ለመመገብ የሚሆን መልክ ያለው ምግብ ቤት አላገኘሁም ነበረ። ቤቶች ሁሉ ዘመው ሰው ቀና ብሎ የሚገባበት ቤት በውርርድ እንኳን የሚገኝ አይመስልም። እጅግ ያሳዝናል።
አንድ ከተማ የራሱንም እዛ ውስጥ ያሉትንም ማህበረሰብ at the same time በሆነ ጊዜ ከሌላ ቦታ የሚመጡ seasonal ሊመጡ ይችላሉ፣ holiday ሊመጡ ይችላሉ፣ በአመት አንድ ቀን ሊመጡ ይችላሉ። ስለዚህ ያቺ ከተማ ያንን ያክል ማህበረሰብ ሊያስጠቅም ሊያስተናግድ የሚችል አገልግሎት ሊኖራት ይገባል።
ማስተናገድ ይችላል።
እና አሁን ያልሽው ጥያቄ ልክ ነው። አሁን ጎርጎራ ብዙ ታሪክ ያላት ናት። ግን እዚህ ከመጣ በኋላ ሰው የሚያገኘው ነገር በተለይ ከ service አንጻር እዚህ ግባ የሚባል አይደለም። ስለዚህ ለዚህ ነው አሁን የጎንደር ዩኒቨርሲቲም በዚህ ኢኒሺዬሽን ነው የከተማዋን ፕላን እንደገና ለመስራት ያቀደው ማለት ነው።
ያዘጋጀ
እና ከዚህ በኋላ ምናልባት እንደዚህ አይነት አጋጣሚ ቁርስ አይደለም የምታጭበት፣ ሌሎች ነገሮች፣ ሌሎች luxury የሆኑ ለሰው ልጅ አስፈላጊ የሆኑ ነገሮች ሁሉ ልታሟላ የሚችል፣ ተፈጥሯዊ ሁኔታዋን እንደጠበቀች፣ መንፈሳዊ፣ ሃይማኖታዊ፣ cultural እንትኗን እንደጠበቀች፣ ነገር ግን ለሰዎች ለእንግዶችም ሆኑ ለነዋሪዎቿ ሊያስፈልጉ የሚችሉ ነገሮችን የምታሟላ ከተማ ትሆናለች ብዬ ነው የማስበው።
ተካተዋል።
የተዘጋጀውን ፕላን በዛ መልክ ነው የተዘጋጀው። ያ ፕላን ደግሞ ወደ መሬት ይወርዳል የሚል ተስፋ አለኝ።
ከባህር ዳር በጥንቷ ጎርጎራ አድርጎ ወደ ጎንደር የሚሰራው መንገድ ወደ ባህሩ በጣም ሳይጠጋ በጣምም ሳይርቅ ከጣና ቅርብ ርቀት ከግማሽ እስከ 1 ኪሎ ሜትር ርቀት ላይ ሆኖ ይሰራል። ቆራጣ ወለተ ጴጥሮስ አካባቢ ያለውና ብቸኛው ለ beach የሚመቸው ቦታ ላይ beach ይዘጋጅበታል። ፈጣንና ምቹ ጀልባዎች በወደቡ ዳር ይከትማሉ። ሁሉም የውጭ እንግዳዎች ገዳማቱን ከጎበኙ በኋላ ከገዳማቱ ወጥተው በወደቡ ዙሪያ ባሉ የእንግዳ ማረፊያዎች እያረፉ ይጓዛሉ። ጣና ቂርቆስ ፊት ለፊት የሚገኘው የጉጉቤ ተራራ ላይ ሆኖ ጉጉቤ ያፈቅረነ ጊዜ ገዳምን እየጎበኙ የዘጌና የዳጋን የገነት ነፋስ የሚያስምግና ጎጃምና ጎንደርን መጎብኛ ማማጋ ማረፊያ ከመንገድ ዳር ይሰራለታል። ከዚያም ወደ ፎገራ ሲገባ በመንገዱ ዳርና ዳር ታላላቅ የሕፃናት መጫወቻዎች ያሉባቸው ማረፊያዎች ቢያንስ ሁለት ቦታዎች ላይ ይዘጋጃሉ። ከከተማ ለመጡ ልጆች የፈረስ ግልቢያ፣ የገጠሮቹ ልጆች ደግሞ ብስክሌት መንዳትን ይጋበዛሉ።
ኧረ ሁን የለውም በላባዩማ እየተው እያሉ በዝግርም ነው የነበረ ብሎ።
ስለዚህም ከተማዋ ጥንትና ዛሬ ጎንደርና ባህር ዳርን ብቻ ሳይሆን ታሪክንና እውንን፣ ሊቃውንትንና ፈላስፎችን፣ መናኞችንና ሰላማዊ የዚህ ዓለም ነዋሪዎችን የምታስተሳስር ከተማ ትሆናለች።
ጎርጎራን በሌሎች ሀገሮች ከባህር ጥግ ያሉ ከተሞች ያላትን አይነት እይታ እንዲኖራት ተደርጎ የታሰበ ፕላን ነው እና ዋናው ነገር ወደ መሬት መውረዱ ላይ ነው እንጂ በፕላን ዝግጅቱ ላይ ብዙ ነገሮች ተካተዋል። ሰዎች ሊዝናኑባቸው የሚችሉ ቦታዎች፣ የትራንስፖርት system፣ different type of mode of transport የተለያዩ፣ ለምሳሌ አውቶቡስ ሊሆን ይችላል። ጣና እንዳጋጣሚ ሆኖ ደግሞ መርከቦች፣ ጀልባዎችን መጠቀም የሚያስችል another type of mode of transport አለ።
ብዙ ከባድ አይደለም። ምክንያቱም ከተሞች እየገነባን ነው። ግን አሁን ከተሞች የምንገነባ ዝም ብሎ ምንም አይነት ወጥ የሆነ ፕላን የሌለው ከድሮው ላይ ለማሻሻል እንሞክራለን። ድሪቶ ነው። ምንም የተለየ የራሳችን የሆነ architectural ውበት ያለው ከተማ አልፈጠርንም። ለምሳሌ አዲስ አበባን ብንወስድ ምስቅልቅሉ የወጣ ከተማ ነው። ዘመናዊነት አለው፣ ታሪክ አለው እና ይሄኛው ግን ከደከምን አይቀር እንደነዚህ አይነት ቦታ የኛ የሆነ በስነ ህንጻው የኛ የምንለው፣ ለምሳሌ እዛ አካባቢ የጎንደሪያን የምንለው ስነ ህንጻ አለን። የራሳችን የሆነ ሃይማኖታዊ ጉዳዮች አሉ እዛ አካባቢ። ሶስተኛ ecological የሆነው የጣና ውበት፣ የጣና ስነ ምህዳር፣ እነዚህ ሶስቱን ብናጋባ ልዩ የሆነ ከተማ መፍጠር እንችላለን። ስለዚህ ከተማው ስነ ህንጻው ለየት ያለ ይሆናል። Ecologically ደግሞ እዛ አካባቢ ጣና ስላለ የጣናን ውበት በሚያሳይ መንገድ ግን ደግሞ ጣናን በማይበክል መንገድ መሆን አለበት። እዛ አካባቢ ከፍተኛ የሆነ የሃይማኖት ቦታ ነው። ስለዚህ የካተውበት መሰረተ ልማቱ እንዴት ነው የሚገነባ የሚለው እነዚህ ሶስቱን በማሰብ መስራት ይቻላል። እንደውም ቀላል ነው። የሚቀለው ለምንድን ነው? የተበላሸ ነገር ስለሌለው አቅደንና አስበን ከመጀመሪያው ጀምሮ መገንባት እንችላለን እና እንደውም ጎንደርን ከማልማት፣ ባህር ዳርን ከማልማት ወይም አዲስ አበባን ሐዋሳን ከማልማት የቀለለ ነው ያኛው የሚሆነው።
የጎርጎራን ከተማ ፕላን ለማድረግ ዋናው ኢኒሺዬሽኑ ከገበታ ለሀገር ጋር ተያይዞ ሊመጣ የሚችለውን demand ነው ብዬሻለሁ። ሰዎች ወደዚህ የመምጣት ፍላጎት ይኖራቸዋል። ወደዚህ ቤት የመስራት፣ ባለሀብቶቹ እዚህ አካባቢ ሀብታቸውን አፍሰው ከዛ ተጠቃሚ የመሆን ምንድነው ለጎርጎራ ጣና comparative advantage ነው ብዬሻለሁ። ሌሎች የሌሏትን ጸጋ ጎርጎራ በዚህ አጋጣሚ አግኝተዋል። ከልማት ጋር ተያይዞ የሚመጡ እንትኖች እንዴት ነው externality ያቸውን ከነሱ ሊወጣ የሚችለው ነገር ሌላውን ሳይጎዳ dump ሊያደርጉ የሚችሉበት ሁኔታ እንዴት ነው የሚል ነገር አለ። ለዚህ ዋናው መፍትሄ ምንድነው? ከትራንስፖርት ጋር ተያይዞ አንዱ ያስቀመጥነው መፍትሄ ይሄ ጣናና አካባቢው እንዳይበከል አብዛኞቹ ትላልቅ ተሽከርካሪዎች ከጎርጎራ ሳይደርሱ ወደ ከተማዋ ብዙ ሳይጠጉ እዛው ሊመለሱ የሚችሉበትን ሁኔታ ነው ፕላኑ ላይ ያስቀመጥነው።
ወደ ከተማ ሳይገቡ
ወደዚህ የሚመጡ መኪናዎች አብዛኞቹ ብክለታቸውን የቀነሱ bicycle ሊሆኑ ይችላሉ፣ ሌሎች manual የሆኑ ነገሮችን ሊሆኑ ይችላሉ። እነሱን በመጠቀም ማለት ነው። እነሱን walk ሊያደርግ ይችላል ሰው። Okay፣ በዛ መልክ ነው እንትን ያደረግናቸው።
የአካባቢ ተጽዕኖ በእጅጉ የቀነሰ፣ ከተፈጥሮ ጋር የተስማማ የኃይልና የውሃ አቅርቦት እንዲሁም የቆሻሻ ማስወገጃ ይኖራታል። ከከተማዋ ለመውጣትና ለመግባት ካልሆነ በስተቀር የተቃጠለ ዘይትና ጋዝ የሚያቀረሹ ቅራቅንቦ የሞተር ተሽከርካሪዎችን አትፈልግም። ቅድሚያውን ለእግረኛ፣ ለብስክሌትና ለሰረገላ አገልግሎት እንዲሆንና ምቾት እንዲሰጥ ተደርጎ የመንገድ መሰረተ ልማት ይኖራታል። የጎንደርንና የባህር ዳርን ኤርፖርቶች ግምት ውስጥ ገብቶ ከተማዋ ከውጭ ዓለም ጋር የሚያገናኛት የየብስና የባህር መገናኛ ይኖራታል።
ስልጣኔ ሁልጊዜ ሁሉ ነገሩ ጥሩ አይደለም። አንዳንዱን ነገር መምረጥ አለብን። ስለዚህ የምንገነባቸው ከተሞች ወይም ህንፃ ፍሳሻቸው ወደ ሐይቅ እንዳይሄድ ከመጠንቀቅ ባሻገር በተለይ አካባቢ የሚበክለው ተሽከርካሪ አለ። ይህን ተሽከርካሪ ሰው መኪና መንዳት ጥሩ የሚሆንበት ጊዜ አለ። ርቀትን ለመሸፈን ጥሩ ነው። ግን ለከተማ ውስጥ ግን መኪና ተመራጭ አይደለም። ከዛ ይልቅ ከባህላችን የሚያመጣ ነው ሰረገላ ብንጠቀም፣ ብስክሌት ብንጠቀም በጣም ከተማው ያምራል፣ ምቾት ያለው ይሆናል። እንደዚሁም ደግሞ የእግረኛ ከተማ ቢሆን ሐይቁ አይበከልም፣ መንፈሳዊነትን ያንጸባርቃል። ትልቅ ዲሲፕሊን ነው። በጣም በጣም ውብ ይሆናል እና እኔ የማስበው የፈለገው ትልቅ ብትሆን እስከ ከተማው መዳረሻ ተርሚናል ድረስ bus station ሊኖር ይችላል። የጭነት መኪኖች ተርሚናል ይኖራሉ። እዛ ጋ ወደ ሌላ መሄድ ከፈለሽ ከዛ ተሳፍረሽ ልትሄጂ ትችላለሽ። ከዛ ውጭ ግን ከተማ ውስጥ ያለው እንቅስቃሴ ቅድም ያልኩት ሰረገላን፣ ብስክሌትንና እግረኛ ይሆናል ማለት ነው። ሌላው ደግሞ አብዛኛው በጀልባ የምታደርጊውም ሊሆን ይችላል። ስለዚህ easily accessible በቀላሉ ከተማው ጋር መድረስ ይቻላል። በጀልባም በአውሮፕላንም ከጎንደር የ20 ደቂቃ ነው የሚሆነው ከአውሮፕላን ማረፊያው። ስለዚህ ከተማ ውስጥ ከገባሽ በኋላ ግን በቃ ተፈጥሮ ጋር አብሮ የሚኖር ደስ የሚል የሞራል ከተማ እንድትሆን ነው የኔ ምኞት። ያንን ግምት ውስጥ አስገብተውት ከሆነ በእውነቱ በጣም ደስ ይላል።
ከአየር ንብረት ብክለት ጋር ተያይዞ አሁን አንተ እንደገለጽክልኝ የመርብብት መጽሐፍ ላይ ዶክተር አለማየሁ ዋሴ በምዕናብ ያስቀመጣት የጎርጎራ ከተማ አለችና እዛ ላይ እሱም ይገልጻታል። ከብክለት ጋር ተያይዞ ጭስ ያላቸው ተሽከርካሪዎች ከተማን እንዳይበክሏት እንዴት ማድረግ እንዳለበት ያስቀምጠዋልና በጣም ያስገረመኝና የወደድኩት part ነው እሱ ከመጽሐፉ ላይ።
Interesting። እኔ በአጋጣሚ ሆኖ የነ ፕሮፌሰር ኃይሌ ገሪማ ጤዛ ምናምን ጎርጎራን ስታነሽ ብዙ ነገር ታነሻለሽ። እንትና ራሱ ይሄ ማን ነው ወጣቱ ደራሲ ይስማዕከ ወርቁ የሚያነሳበት angle አለ።
ይስማዕከ ወርቁ
አሁን ያልሻቸው ዶክተር ደግሞ በጣም interesting፣ እንዲያውም እኔ ስለ ከተማ ፕላንም የተለየ እውቀት ያላቸው ሰው ናቸው ብዬ ነው እንትን ያደረኩት መጽሐፉ።
በነገራችን ላይ የስልጣኔ ጫፍ ነው ያ የመጨረሻው። ሰዎች ሲሰለጥኑ እና የስልጣኔም የብልጽግናም የመጨረሻው ጫፍ ወደ ተፈጥሮ መመለስ ነው። በእግር መጓዝ፣ በብስክሌት መጓዝ፣ organic የሆነ ምግብ መመገብ ነው። እነዚህን የራስ ምግብ ራስ ማዘጋጀት፣ እነዚህ በሙሉ የስልጣኔ ጫፍ ናቸው።
የባህር ዳርን ከተማ ፕላን የሰሩ የባህር ዳር ዩኒቨርሲቲ ባለሙያዎችም advice አድርገው ነው እና አጥበን እንዳንመለከት ጎርጎራን በቃ ከሌሎች አገሮች ከተሞች ጋር በዛ አንጻር እንድናየው፣ አሁን ያለው የፋይናንስ አሁን ያለው የቴክኖሎጂ አቅም እንዳይገድበን ሁሉ የሆነ ውስጣችን በብዙ እንትን ነበር የሞሉ እና እንዳልሽው እነዚህ መጽሐፎች ላይም ያለው እንትን ቀላል አይደለም አስተዋጽኦ። ለአሁን ጎርጎራን አሁን ባላት ፕላን እንድናስባት አድርጎናል።
በአጠቃላይ ቅዱስ ሐይቅ፣ ቅዱሳት መካናቱና ገዳማቱ፣ የናለቃ ገብረሐናን የመሰሉ ታሪካዊ መንደሮች፣ ገበሬዎች፣ ተፈጥሮን መሰረት ያደረጉ ምርቶች የመንገድ ዳር በረከቶች ይሆናሉ። ገዳማውያንና የክፍለ ሀገር ጠቢባን ሽማግሌዎች ከአዲሱ ትውልድና ሕዝብ ጋር የሚተዋወቁበት፣ የሚናበቡበት፣ ሳይጠፋፉና ሳይነቃቀፉ ይልቁንም እየተስማሙና እየተረዳዱ የሰው ልጆችን ሕይወት በደስታ የሚሞሉበት ልዩ የተመስጦ ቦታ ትሆናለች። ለባለጸጎች ረፍት የሚወስዱባት፣ በወከባ ዘመናቸውን ያሳለፉ ሰዎች ለእርጋታና ለሰላም ለጡሬታ ማሳለፊያ የሚመርጧት፣ ተመራማሪዎችና ጸሐፊዎች በባህር ዳርቻዎቹ እንግዳ ማረፊያዎቿ ሆነው ከሐይቁና ከአካባቢው ተፈጥሮ ጋር ተዛምደው በልዩ ተመስጦ ውስጥ ሆነው ምርምራቸውንና የጽሑፍ ሥራዎቻቸውን የሚፈጽሙባት፣ ለፍቶ አዳሪዎች የድካማቸውንና የላባቸውን የሚያገኙባት የብልጽግናና የክብር ውብ ከተማ ትሆናለች። ከተማዋ በጥብቅ ሞራልና በሕግ የምትመራ የሥርዓትና የፍትህ ከተማ ትሆናለች።